አቦል ጀባ ቀሀ ጀባ፣ የወደድሽው ጀነት ይግባ፣ አንቺን ያርግሽ ባለ አበባ፣ የብድግድ ጀባ አንቺ ትባላ።
ቀሀጀባ ቀሀጀባ ቀሀጀባ፣ የወለደሽ ገነት ይግባ። 2017 50 ሚሊዮን ብር ይድረስሽና ፎቅሽን ግብት ከጭቃ ውልቅ ከፎቅ ትልቅ ያርግሽ አቦ።
Prank ደግሞ የሰሩት ፍቅርና ፉፉ ናቸው። ፍቅር እንግዲህ ሰከርኩ ብላ እንደምታዩት ፉፉን በጣም አበሳጭቶ ነበር። እቃውን ሁላ ምንቅርቅር አድርጎ ምናምን መጨረሻ ላይ ኧረ ቀልዴን ነው ብላ ለምና ነው እንግዲህ የታረቀችው። እነሱ ደግሞ በዚህ መልኩ ነበረ 2017 ያሳለፉት። እስኪ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የረምላ ለማ page ተከታታዮች፣ በአዲሱ አመት በ2017 በኢትዮጵያ አዲስ አመት እንግዲህ ብዙ ዩቲዩበሮች እንዴት አሳለፉት በዓሉን የሚለውን አብረን እናያለን። የማናቸውንስ እንደወደዳችሁት፣ የማን አለባበስስ አንደኛ ነው እንዳላችሁ comment ላይ አስቀምጡልኝ፣ እንፈትሻቸው።
የእሷ ግዴታ መሄድ አለባት። ግዴታ መሄድ አለባት። ቤት ውስጥ አታከብርም። አንተ ምንድን ነው? ቤት ውስጥ አናከብርም። ቤት ውስጥ አናከብርም። ትጣላኛለህ። ልቀቃት።
አብርሽና ሩታ እንግዲህ አብርሽን prank በማድረግ ነው የጀመሩት። እንደምታዩት ዛሬ ሌላ ቦታ ነው በዓልን የምናከብረው፣ ቤታችን አናከብርም ብሏቸው ነበረ እና በዚህ መልኩ አብርሽን አሳብደው prank አድርገውታል። ከዚህ ከወጡ በኋላ ቤታቸው ሂደው ፈራርሸው ጥሩ ነገር ካሳለፉ በኋላ ደግሞ ሰብሰብ ብለው ጓደኞቻቸው ጋር በዚህ መልኩ ጥያቄ በመጠያየቅ የ10,000 ብር ስጦታ በማዘጋጀት እንደዚህ አይነት ቀን አሳልፈዋል ማለት ነው። በቀጣይ የምናየው ደግሞ ሀይሚ ደግሞ እንግዲህ አንዋርን prank በማድረግ ነው የጀመረችው። እንግዲህ የፍቅረኛዋን የባሏን ጓደኛ እወድሃለሁኝ በቃ ተመቸኸኝ ብላ ግግም ብላበት ነው አለሽ እዚህ ጋር እና በጣም አስደንግጣው ነው እንግዲህ 2017ን የጀመሩት።
አንቺ ብዙ ነገር ታመጪ።
ቁጭ በል አልሄድም። ቁጭ በል፣ አፈቅርሻለሁ በለኝ፣ አፈቅርሻለሁ በለኝ።
ሀይሚ። ሀይሚ ረፊ።
እንዴ በቃ በለኝ።
በነገራችን ላይ በዚህ አጋጣሚ አንዋርን ሳላደንቀው አላልፍም። በጣም ጎበዝ ልጅ ነው ማለት ነው። እኔ እንጃ በጣም ደስ የሚል ቆይታ ነበራቸው። ከዚህ ከወጡ በኋላ ደግሞ ሀይሚ እቤቷ ፈራርሻ ቆንጆ አድርጋ በዓልን በዚህ መልኩ አሳልፋለች ማለት ነው።
እንግዲህ ደስ
እኔ ምን ሀሳቧ ምን እንደሆነ ራሱ አላውቅም። ምንድን ነው ሀሳብሽ?
ሀሳቤ ማለት ነው ምን
Okay፣ የበዓል ቀን የተንቢ የት ነበረች? የተንቢ ደግሞ እንግዲህ በጉራጌ ክልል በጎርፍ አደጋ ከብዙ ሺህ የጉራጌ ነዋሪዎች የተፈናቀሉበት ቦታ አለና እዛ ቦታ ላይ እንግዲህ በ group ባሰባሰቡት የእርዳታ ይዛ ሂዳ በዚህ መልኩ አሳልፋለች
የሚሰጥ እንኩ የሚል እጀ ሙሉ ናቸው። ዛሬ ላይ ግን በአራትና ለአምስት ባለሀብት ተብሎ በተገደበ ግድብ ምክንያት
በ2017 አህሙ የት ነበር? አህሙም ከ500 በላይ አቅመ ደካሞች እንዲሁም ጎዳና ተዳዳሪዎችን የሚረዱ ማህበራቶች አሉ። እነዛም ማህበራት በ2017 ተቀላቅሏል። ልብስ የማልበስ የማብላት ስራ ላይ አብሮ ተሳትፏል፣ አስተዋውቆላቸዋልም። እናንተም ደግሞ እንግዲህ የእሱን ፈለግ መከተል የምትፈልጉ መቀላቀል ትችላላችሁ። አህሙ ውሎ ደግሞ ይሄን ይመስላል።
እና ቢያስብ ሁሉም ቢተባበር።
ልጅ ቶፊቅ የት ነው? ልጅ ቶፊቅ ደግሞ እንግዲህ በባህር ዳር ከተማ እነ ማሪና ጋር የበዓል ቆይታ አሳልፏል። እነሱ ደግሞ እንግዲህ ምርቃናቸው ምናምን የእኛን ሀገር ሰው ነው የመሰሉት።
ቀሀጀባ ቀሀጀባ ቀሀጀባ፣ የወለደሽ ገነት ይግባ። 2017 50 ሚሊዮን ብር ይድረስሽና ፎቅሽን ግብት ከጭቃ ውልቅ ከፎቅ ትልቅ ያርግሽ አቦ።
በጣም ብዙ ዩቲዩበሮች የተለያየ ቦታ አሳልፈዋል። በጥቂቱ ያገኘኋቸውን ለማስገባት ያክል ነው። ሌሎቹንም እንግዲህ በቪዲዮ ትንሽ ቀንጨብ ቀንጨብ እያረኩ የነበራቸውን ቆይታ አሳያችኋለሁ። የየትኞቹን አለባበስ የየትኞቹ ፕሮግራም ተመችቷችሁ እንደነበረ comment ላይ አስቀምጡልኝ። ኢንሻአላህ ውዶቼ በቀጣይ ደግሞ ቆንጆ ቪዲዮ ይዤ እመጣለሁ። እስከዛው ድረስ ሰላም አለይኩም ወራህመቱላሂ ወበረካቱ። የታለ የነጋው ታድለሻል ቢሉም የ13 ወር ፀሐይ የ13 ወር ጸጋ ብርሃንሽ ተሰርቆ ሲጨላልም እንጂ መቻየን ሲነጋ። ተፈጥሮ ቸር ሁና ሰማዩዋ ባይነጥፍ ምድሯ ቢለመልም ከልጆቿ ልብ ውስጥ ፍቅር ሲጎድል ነው ሀገር የምትጨልም። እረ ነግቷል እረ ነግቷል ቢሉ የታለ የነጋው አእላፋት ተቧድነው በየጎጥ በመንጋው ሰው ከነገ ይልቅ ዛሬው እያሰጋው የታለ የነጋው።
ታሪኩን እንዳይጽፍ ትውልድ እጁ ታስሮ፣ በትላንቱ ሾተል ዛሬው ተሸንቁሮ፣ ባልኖረው ተካሶ ባልኖረው ተዋቅሶ፣ ለጸብ መዶለቻ የአያቱን ስም ጠቅሶ፣ ላለፈው ሲናከስ ለመጪው ሳይተጋ፣ በምን ስሌት ይሆን ትውልዷ ጨልሞ ሀገር የምትነጋ? የህሊና መስታወት በጥበብ ሲጸዳ፣ ማስተዋል እንዳደይ ፈክቶ ሲፈነዳ፣ መገፋፋት ሲቀር መደጋገፍ ነግሶ፣ አንዱ ማገር ሲሆን ሌላኛው ምሰሶ፣ የአብሮነትን ሸማ ትውልዱ ሲሸምን፣ ያኔ ነው ሀገሬ መንጋቷን የማምን። መገፋፋት ሲቀር መደጋገፍ ነግሶ፣ አንዱ ማገር ሲሆን ሌላኛው ምሰሶ፣ የአብሮነት ሸማ ትውልዱ ሲሸምን፣ ያኔ ነው ሀገሬ መንጋቷን የማምን። ግን አሁን አልነጋም፣ አልነጋም።
አሰላሙ አለይኩም ወራህመቱላሂ ወበረካቱህ። የተከበራችሁ የረመዳን ተከታታዮች እንዴት ናችሁ? እንዴት ከርማችኋል? እኔ በጣም ደህና ነኝ አልሐምዱሊላህ ረቢል ዓለሚን። እንግዲህ ዛሬ ደግሞ ፍራሽ፣ ሰሌን፣ comfort ኦች፣ ብርድ ልብስ ያለበት ቦታ መጥቻለሁኝ። አንሶላ፣ የተለያዩ ይሄ ከመኝታ ጋር ከማረፊያ ጋር የተያያዙ ነገሮች ያሉበት ቦታ ነኝ ያለሁት። ኢንሻአላህ እንግዲህ ዛሬ ያሉንን ነገሮች ያሳያችኋለሁ። እንደምታዩት እንግዲህ ሰሌን በብዙ አይነት አለ። ውድ ሰሌኖች አሉ፣ 3 በ4 አለ፣ 4 በ3 አለ። የተለያዩ ሰሌኖች አሉ እንደዚህ እንደምታዩቸው። ከዛ ውጭ ደግሞ ይሄ bonded የሚባለው extra bonded የሚባሉ ፍራሾች ደግሞ እንደምታዩቸው በ quality ዎች አሉ። እንደዚሁም ቀነስ ያለ ነገር እንፈልጋለንም ካላችሁ የሚቀንሱ ፍራሾች አሉ። እንደዚህ normally የማረፊያ ምንጣፎች በዚህ በኩል የምታዩቸው ደግሞ comfort ኦች ናቸው። Comfort ብቻ አይደለም፣ ብርድ ልብሶችም አሉን፣ አንሶላም አለን። እንደምታዩት እነዚህ 4.5 የሚባሉ ብርድ ልብሶች ናቸው። ብዙ ጊዜ 4.5 የሚባለውን ብርድ ልብስ ነው እንድገዙ የምነግራችሁ። ያንን የምልበት ምክንያት ይሄኛው 8 ኪሎ 9 ኪሎ የሚባለው normally በቃላት ነው እንጂ ኪሎ ቢመዘን ያን ያክል አይሞላም፣ ክብደት እንጂ እንደነዚህኞቹ ጥራት የላቸውም። እነዚህኞቹ በጣም አሪፍ ቆንጆ ስለሆኑ እነዚህን ብትጠቀሙ አሪፍ ነው። ቀነስ ያሉ የትራስ ልብሶች የምትፈልጉ ከሆነ ደግሞ በእንደዚህ አይነት አለላችሁ። ባለፈው ያው የጥጥ ፍራሽ ምናምን ስትሉኝ ነበር። እኔ ግን አልጭንላችሁም፣ አልወድም፣ ማዛባ ነው የሚመስለኝ። ከፈለጋችሁ ግን መታችሁ መግዛት ትችላላችሁ። የጥጥ ፍራሽ አለ፣ ያው ብዙ ቦታ ይፈልጉታል። እኔ ግን ወገቤን የሚሰብረኝ ነገር አይመቸኝም። ከዛ ውጭ አንሶላ፣ የተለያየ ነገር ሁሉንም ነገር ይዘንላችሁ መተናል። ትራሶችም ደግሞ ቀነስ የሚሉ ትራሶች፣ ውድ ትራሶች፣ የላባ ትራስ፣ አንሶላ፣ የተለያየ ነገር ሁሉንም አቅርበናል ማለት ነው። ኢንሻአላህ እንግዲህ ከስር በማስቀምጥላችሁ ቁጥር ልሽከረክር ነበር። ከስር በማስቀምጥላችሁ ቁጥር መደወልና እሺ። ከዛ ደግሞ ሌላ አዲስ ነገር በእኛ የተመረተች ተጣጣፊ ፍራሽ አለች። እሷን ላሳያችሁ። ይቺ ፍራሽ እንግዲህ እንደምታዩት normally እንደዚህ ነች። ነገር ግን እንግዳ ሲመጣባችሁ ለጠባብ ቤት ነው የምትሆነው። እንደዚህ አድርጋችሁ ዘርግታችሁ extra luxury ፍራሽ ነው የሚባለው። በጣም የሚገርም ፍራሽ ነው፣ ቆንጆ ነው። አጣጥፋችሁ እንደዚህ አድርጋችሁ ማስቀመጥ ትችላላችሁ በቀላል ዘዴ ማለት ነው። ከዛ እንደዚህ አድርጋችሁ ደግሞ ከፈለጋችሁ normally ሶፋ፣ ይሄ ሶፋ ይሆናል። ስትፈልጉ ደግሞ እንደዚህ አድርጋችሁ ጨምር አድርጋችሁ መቀመጥ ትችላላችሁ። Normally በቃ በአጠቃላይ ቦታ ጠባብ ቤት ላላቸው ሁሉንም ነገር ቀለል ለማድረግ ትሆናለች ማለት ነው። ዋጋቸው ተመጣጣኝ ነው፣ ቆንጆ ናቸው። እንደዚህ አድርጋችሁ በቀላሉ የትም ቦታ መውሰድ ትችላላችሁ። እንደገና አበባ ምንጣፎች ደግሞ ቆንጆ ቆንጆ አበባ ምንጣፎችም አሉ፣ ሰሌንም አለን፣ ሁሉም ነገር አለ እና በማንኛውም ሰዓት መደወል ትችላላችሁ። የምትፈልጉበት ቦታ እንልክላችኋለን ማለት ነው።